ሰላም የከፍቲው አድማጭ ተመልካቾቼ፣ እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይድረሳችሁ። እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። የዛሬው መረጃ ደግሞ ከላይ በርዕሱ ላይ እንደተመለከታችሁት በሳውዲ አረቢያ የኢትዮጵያ ኤምባሲና በዩናይትድ አረብ ኤምሬት የኢትዮጵያ ኤምባሲ፣ ሁለቱ ኤምባሲዎች በሳውዲ አረቢያና በዩናይትድ አረብ ኤምሬት ለሚኖሩ ኢትዮጵያውያን ያስተላለፉት ትልልቅ መልእክቶችን ነው ይዤላችሁ የመጣሁት። አስቀድማችሁ ሁሌም እንደምለው ቻናሉን አዲስ የሆናችሁ የዚህ ቻናል ተመልካቾች ከመጣችሁ subscribe አድርጉት። የምንለቃቸው በጣም ወሳኝ ወሳኝ መረጃዎች እንዲደርሷችሁ የደውል ምልክቱን ተጫኑና all የሚለውን link ተጫኑ። እንደዚሁም ደግሞ ነባሮች የከፍቲው ቤተሰቦችም ሁልጊዜ ስለምትከታተሉን ከልብ እያመሰገንን ቪዲዮን like በማድረግ share በማድረግ ለሌሎች እንዲደርስ የበኩላችሁን ድጋፍ እንደቀደመው እንድታደርጉልን እንጠይቃችኋለን። በማስቀደም የምንሄደው በሳውዲ የሚገኘው የኢትዮጵያ ኤምባሲ ያወጣው መረጃ ነው የምንነግራችሁ። በሳውዲ አረቢያ ያላችሁ ኢትዮጵያውያን በደንብ እንድትሰሙን እንጋብዛለን። ከዚህ መረጃ በኋላ ደግሞ በዩናይትድ አረብ ኤምሬት በዱባይ በተለያዩ ከተሞችና ግዛቶች የምትገኙ ኢትዮጵያውያንም ተከትሎ የሚመጣውንም መረጃ እንድታደምጡን በአክብሮት እጋብዛችኋለሁ። ወደ መረጃው ልለፍ። ምንድን ነው የሚለው መረጃው? የሳውዲ መንግስት የማህበራዊ ርቀትን ሳይጠብቁ ከአምስት በላይ ሰዎች በጋራ ተሰባስበው በመኖሪያና ማረፊያ ቤቶች የሚገኙ ሰዎች ላይ ከፍተኛ ቅጣት የሚያስቀጣ ሕግ ማውጣቱን ምናልባት በአሰሪዎቻችሁም ሊሆን ይችላል፣ በተለያዩ መገናኛ ብዙኃን ሰምታችሁ ሊሆን ይችላል። የኢትዮጵያ መንግስት የሚመራው ደግሞ የኢትዮጵያ ኤምባሲ ለዜጎቹ ያስተላለፈው ትልቅ ጥብቅ ማስጠንቀቂያና ማሳሰቢያም ደግሞ እንደሚከተለው ነው የሚቀርበው። ምንድን ነው የሚለው? የኮሮና ቫይረስን ለመከላከል ሲባል ቀደም ሲል የተቀመጠው የማህበራዊ ርቀት የመጠበቅ የመከላከያ መንገድ እንዳለ ሆኖ ቫይረሱ በሀገሪቱ በከፍተኛ ሁኔታ እየተሰራጨ መምጣቱን ተከትሎ የሳውዲ የአገር ውስጥ ደህንነት መስሪያ ቤት አዲስ ሕግ አውጥቷል ብሏል። ይህንኑ ሕግም ተፈጻሚ የሚያደርገው አዲስ የፖሊሲ ኃይል በማቋቋም ጭምር በመሆኑ ጥብቅ ክትትልም እንደሚያደርግም ገልጿል። በዚህ መሰረት እነዚህን ስድስት ዋና ዋና ክልከላዎችን አስቀምጧል። አንደኛ፣ በመኖሪያ ቤት፣ በማረፊያ ቦታዎች፣ በኢጃዛ ወቅት መሰብሰቢያ ማለት ነው፣ በእርሻ አካባቢዎች በአንድ ቤተሰብ ስር ያልሆኑ ነገር ግን በአንድ ላይ በጋራ ተሰብስበው በሚገኙ ሰዎች ላይ የ10,000 ሪያል ቅጣት ይጣልባቸዋል ተብሏል። ሁለተኛው፣ ቤተሰብ ያልሆኑ ሰዎች በመኖሪያ አካባቢዎች፣ በመኖሪያ ቤቶች፣ በእርሻ አካባቢ፣ በጋራ የሰራተኛ መኖሪያ ካምፕና ሌሎች የመኖሪያ አካባቢ መሰብሰቢያ ቦታዎች ላይ ከተገኙ የ15,000 ሪያል ገንዘብ ቅጣት ይጠብቃቸዋል ተብሏል። ሶስተኛ፣ ለሰርግ፣ ለሐዘን፣ ለድግስ፣ የስራ ስብሰባና በመዋቢያ ቤቶች ውስጥ የሚደረጉ የሰዎች መሰባሰቦች የ30,000 ሪያል ቅጣት እንደሚያስቀጣ ተናግሯል። አራተኛ፣ የራሳቸው ባልሆነ ወይም ባልተከራዩት መኖሪያ ቤትና ህንፃ እንዲሁም በግንባታ ላይ ባለ ህንፃ ውስጥ ተሰባስበው በሚገኙት ላይ የ50,000 ሪያል ቅጣት ይተላለፍባቸዋል። አምስተኛ፣ ከሚፈቀደው የሰው ልክ በላይ ይዘው የሚገኙ ሱቆች ውስጥ ሲገበያዩ የተገኙ ግለሰቦች በጋራ የ100,000 ሪያል ገንዘብ ቅጣት የሚከፍሉ እንደሆነ የሳውዲ አረቢያ መንግስት በጥብቅ ከልክሏል። ስድስተኛው፣ ከዚህ በተጓዳኝ ተደጋጋሚ ጥፋት ፈጻሚዎች ላይ የተጣለው ቅጣት በእጥፍ የሚሆን ከመሆኑም ባሻገር ባለሱቆች ላይና ድርጅቶቹ ላይ ወይም ህንፃውን ለ6 ወር የሚታሸግና ክሱም በሀገሪቱ አቃቤ ሕግ የሚያዝ መሆኑን ተናግሯል። ስለዚህ ኢትዮጵያውያን፣ ማንኛችሁም በሳውዲ አረቢያ የምትኖሩ ኢትዮጵያውያን ከላይ የተገለጹትን ማናቸውንም አይነት ክልከላዎችን እንዳትፈጽሙ በጥብቅ እናሳስባለን ብሏል የኢትዮጵያ ኤምባሲ። ስለዚህ ውድ የከፍቲዩብ አድማጭ ተመልካቾች፣ በሳውዲ አረቢያ የምትገኙ፣ በሁሉም ከተሞች በሁሉም ግዛት የምትገኙ ኢትዮጵያውያን ቀደም ሲል የተከለከሉትን በመኖሪያ ቤት፣ በማረፊያ ቦታዎች፣ በእርሻ አካባቢዎች፣ በአንድ ቤተሰብ ስር ያልሆኑ ማናቸውም መሰባሰቦች 10,000 ሪያል እንደሚያስቀጣ ማወቅ አለባችሁ። ሁለተኛው ቤተሰብ ያልሆኑ ሰዎች በመኖሪያ አካባቢዎች፣ በማረፊያ ቤቶች፣ በእርሻ አካባቢዎች፣ በጋራ ሰራተኛ መኖሪያ ካምፖችና ሌሎች የመኖሪያ አካባቢዎች ቦታዎች ላይ ከተገኛችሁ የ15,000 ሪያል ቅጣት ይጠብቃችኋል። ሶስተኛው ለሰርግ፣ ለሐዘን፣ ለድግስ፣ የስራ ስብሰባ ብላችሁ በመዋቢያ ቤቶች ወይም የሚደረጉ ማናቸውም ስብሰባዎች የ3,000 ሪያል ቅጣትን የሚያስቀጣ ይሆናል። የራሳቸው ባልሆነ መኖሪያ ቤት ውስጥ፣ ባልተከራዩት መኖሪያ ቤቶችና ህንፃ እንዲሁም በግንባታ ላይ ባለ ህንፃ ውስጥ የተገኙ የሰዎች ስብስብ በሙሉ 100,000 ሪያል እንደሚቀጡ መረጃው ይጠቁማልና አስፈላጊውን ጥንቃቄ አድርጉ። እናንተ ጋር የማይኖረውን ሰው ወይም ለመኖር ፍቃደኛ ያልሆነውን ሰው እቤታችሁ እንዲመጣ ብዙ አትፍቀዱለት። ምክንያቱም መሰባሰቦችን ያስቀጣል። ከአምስት ሰው በላይ ሆኖ መገኘት ማለት ነው። ይሄ የማያስቀጣው ምን አይነት መሰላችሁ? አንድ አካባቢ ላይ የምትኖሩ ከሆናችሁ፣ እዛው ቤተሰብ ከሆናችሁ አትቀጡም። ወይም ደግሞ የተከራያችሁ ከሆነ አትቀጡም። ነገር ግን የተከራዩ ሰዎች ጋር ሂዳችሁ ከአምስት ሰው በላይ ሆናችሁ ከተገኛችሁ በደንብ ያስቀጣል ማለት ነውና ራሳችሁን ከቅጣትም ጠብቁ። ምክንያቱም በዚህ አስቸጋሪ ወቅት እንኳን ቅጣት መጥቶ እንዲሁ ራሱ ችግር እየመጣ ስለሆነ አስፈላጊውን ጥንቃቄ እንድታደርጉ ከፍቲዩብ ከኢትዮጵያ ኤምባሲ ሳውዲ አረቢያ ያገኘውን መረጃ እንዲህ አስደምጧቸዋል። ወደ ዩናይትድ አረብ ኤምሬት መረጃ ደግሞ ልለፍ። በዩናይትድ አረብ ኤምሬት የምትኖሩ ኢትዮጵያውያን ማናቸውም፣ ከፈለጋችሁ በዱባይ ያላችሁም ሊሆን ይችላል። ሁላችሁም ብቻ የተባበሩት አረብ ኤምሬት ውስጥ ያለውን የኢትዮጵያ ኤምባሲን አገልግሎት የምትጠቀሙ ማናቸውም ኢትዮጵያውያን ይህ መረጃ የተላለፈው ለእናንተ ነው። ስሙት። ምንድን ነው የሚለው? የተባበሩት አረብ ኤምሬቶች መንግስት የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ በሽታን መስፋፋት ለመግታት በማሰብ በአገሪቱ ውስጥ የሚኖሩ ማናቸውም ሰዎች በቤታቸው እንዲወሰኑ ወይም በቤታቸው እንዲቀመጡ ትዕዛዝ መሰጠቱ የሚታወስ ነው። ይህንንም ተከትሎ ከ March 24 ቀን 2020 ዓ.ም. ጀምሮ ለአስቸኳይ ጉዳይ ካልሆነ በስተቀር የኢትዮጵያ ኤምባሲ ቆንጽላል አገልግሎት መደበኛ አገልግሎት የማይሰጥ መሆኑን አስታውቋል። ከዚህ ጋር ተያይዞ ከዚህ ቀደም ለፓስፖርት እድሳት አመልክታችሁ ፓስፖርታችሁ ተሰርቶ መምጣቱ በፌስቡክ ገጻቸው ላይ ከተለጠፉ ፓስፖርቶች ውስጥ ስማችሁ መኖሩን አረጋግጣችሁ ለአስቸኳይ ጉዳይ አሁን የሚያስፈልጋችሁ ከሆነ በሚከተሉት ሶስት ስልክ ቁጥሮች በአንዱ ደውላችሁ አገልግሎት ማግኘት እንደምትችሉ ተነግሯቸዋል። ስልክ ቁጥሮቹን ልብ ብላችሁ ስሙ። የመጀመሪያው 05 04 14 48 09። ሁለተኛው አማራጭ 05 51 85 24 84። ይሄ ሁለተኛው አማራጭ ነው። ሶስተኛው አማራጭ ደግሞ 05 66 30 76 18። በእነዚህ ከሶስቱ በአንዱ ስልክ ደውላችሁ አገልግሎቱን ማግኘት የምትችሉ መሆኑን በአቡዳቢ የሚገኘው የኢትዮጵያ ኤምባሲ አስታውቋል።
በኤምባሲው በግንባር ቀርባችሁ ፓስፖርታችሁን መረከብ የምትችሉ መሆኑን ኤምባሲው አሳውቋል። በዚህ አጋጣሚ ለማስታወስ የምንወደው የኮሮና ቫይረስ ስርጭትን ለመከላከል ሲባል የፓስፖርት እድሳት አገልግሎት ለጊዜው መስጠት ያልተጀመረ መሆኑን አውቃችሁ በቀጣይ አገልግሎቱ መሰጠት ሲጀምር በፌስቡክ ገጻቸው የሚያሳውቁ መሆኑንም ጨምረው ገልጸዋል። ይህ መረጃ የተገኘው ከአቡዳቢ የሚገኘው የኢፌድሪ ኤምባሲ ነው። ስለዚህ ውድ የከፍቲው አድማጭ ተመልካቾች፣ በተባበሩት አረብ ኤምሬት የምትኖሩ ከዚህ በፊት ፓስፖርት ታድሷል፣ ስማችሁን ተመልከቱና ስማችሁ የወጣላችሁ ሰዎች ፓስፖርታችሁን ውሰዱ የተባላችሁ እናንተ ስማችሁ መኖሩን እርግጠኛ ከሆናችሁ እና በዚህ ወቅት ፓስፖርቱ በጣም ያስፈልገኛል ብላችሁ ካሰባችሁና ያስፈለጋችሁ ፓስፖርት እጅግ በጣም አንገብጋቢ ከሆነ፣ የግድ የሚሆንባችሁ ከሆነ ቅድም ከጠቀስኳቸው ስልክ ቁጥሮች በአንደኛው ደውላችሁ አገልግሎቱን መውሰድ ትችላላችሁ። ወይም በኤምባሲው በግንባር ቀርባችሁ ፓስፖርታችሁን መረከብ የምትችሉ መሆኑን ገልጸውላችኋል። የምትደውሉት ቀጠሮ ለማስያዝ ነው። የምትደውሉት ቀጠሮ ለማስያዝ ስለሆነ ሳትደውሉና ቀጠሮ ሳታስይዙ ብትሄዱ ማንም አያስተናግዷችሁም። ስለዚህ ቀደም ብላችሁ ደውላችሁ ቀጠሮ ካስያዛችሁ በኋላ በሚነግሯችሁ ቀጠሮ ቀን ሂዳችሁ ፓስፖርታችሁን መቀበል ትችላላችሁ። ይህ መረጃ የወጣው ከዚህ ቀደም ፓስፖርት እድሳት አመልክተው ፓስፖርታቸው ተሰርቶ የመጣላቸው ስም ዝርዝር በፌስቡክ ገጹ የወጣላቸው ሰዎች ብቻ ነው። ልብ አድርጉ፣ ሌሎቻችሁ አይመለከታችሁም ማለት ነው። ክቡራት የከፍቲዩብ አድማጭ ተመልካቾቼ ስላደመጣችሁኝ ከልብ አመሰግናለሁኝ። በሌላ ጊዜ ሌላ መረጃ ሲገኝ ይዤ የምቀርብ ይሆናል። ለዛሬው ግን ይህን ይመስል ነበረ። ስላደመጣችሁኝ ከልብ አመሰግናለሁ። መልካምን ሁሉ ተመኘውላችሁ።